ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። እኛ ሁል ጊዜ እናንተ ፕሮግራማችንን ስለምትከታተሉ፣ በምናነሳቸው ሀሳቦችና የጥያቄ ምላሾችም እንደምትጠቀሙ ተስፋ ስለምናደርግ ደስ ይለናል። እናንተም ደግሞ ፕሮግራማችንን subscribe፣ share በማድረግ ይህን ሀሳብ ወደ ብዙዎች እንዲደርስ ስለምታደርጉ እናመሰግናችኋለን። ለዛሬ ደግሞ ሌላ አንድ ጥያቄ ይዘን መጥተናል። ጠያቂያችን ወጣት ናቸው። በህይወታቸው ዙሪያ ባሉት ጉዳዮች ላይ የሚዛን ጥያቄም ይመስላል። እሱን በማንሳት አንዳንድ ምላሾች እንድንሰጣቸው ጠይቀውናል። የእሳቸውን ጥያቄ እስኪ በድምፅ ሰምተን እንመለስ።
ሰላም፣ እንዴት ቆየህ ዶክተር? ቢ እባላለሁ ከአዲስ አበባ። ዶክተር፣ ላለፉት ግማሽ decade በላይ ፕሮግራሞችን ስከታተልና በዛ ውስጥ የሚተላለፉትን ቁም ነገሮች በሙሉ እንግዲህ ስመነዥግ ብል ደስ ይለኛል። ስመነዥግ ቆይቻለሁ። በዚያም ብዙ ፍሬ አፈሩ ብለህ ከምትነግራቸው ሰዎች ግንባር ቀደም ነኝ ብዬ አስባለሁ እና ስለዚህም እግዚአብሔር ይስጥልን፣ እጅግ በጣም አመሰግናለሁ ማለት ፈልጋለሁ። ዶክተር፣ ብዙ ደቂቃ አልውሰድና አጠር አድርጌ ጥያቄን ሳክልልህ ዶክተር፣ 26 ዓመቴ ነው። እንግዲህ ስልጣን እና ክብሮች ፈጥነው እጄ ላይ ተቀምጠዋልና በዚህም ምክንያት ወጣትነት አለ፣ ቤተሰብ አለ፣ ሀገር አለና ኃላፊነቶች በፍጥነት እጄ ላይ ተቀምጧል። ነገር ግን አንድ ጥያቄ ሁሌም ራሴን እያደነኝ ይገኛለሁ። ያም ምንድን ነው? እንዴት አድርጌ ያስኳቸውን ነገሮች፣ እነዚህ መልካም ነገሮች በብዙ ፍሬ ማፍራት እችላለሁ የሚለው ጥያቄ እንቅልፍ ነስቶኛል። አጣው ይሁን ያስኩትን ነገሮች፣ ያስኩትን ዲሲፕሊን፣ ያገኘኋቸውን ነገሮች በማግኘት ውስጥ አጣው ይሁን የሚለው ጥያቄ እንቅልፍ ነስቶኛል እና እርስዎ በእኔ ቦታ ቢሆኑ ለ26 ዓመት ለእርስዎ ማንነቶ ምን ይመክሩታል? ምን ያጋሩታል? እንዴትስ ያስኳቸውን ነገሮች ወደ ፍሬ በደንብ አድርጌ መለወጥ እችላለሁ ብለው ያስባሉ? ከዛሬ አንጻር፣ ከነገ አንጻር እና ከትላንት አንጻር እንዴት አድርጌ ማሸነፍስ እችላለሁ የሚለውን ቢመልሱልኝ አመሰግናለሁ።
እንግዲህ ጠያቂያችን ጊዜ ወስደው እንደጠየቁት በአጠቃላይ እድልን ወደ ችግር ሳይሆን ወደ ድል እንዴት ልቀይር የሚል ጥያቄ ይመስለኛል ፍሬ ሀሳቡ። እንግዲህ የ26 ዓመት ወጣት ሆነው እንግዲህ ምን አይነት ስልጣን ላይ እንዳሉ ወይ ምን አይነት እድል እጆት እንደገባ አላቅም። ግን ከእርሱ አጠያየቅ እንደምረዳው ከእድሜዎት ይልቅ እድሎች በዝተውና ቀድመው ወደ ህይወቶ እንደመጡ ነው የተረዳሁት። እንግዲህ በ26 ዓመታቸው በጣም ትልልቅ ነገር የሰሩ ሰዎች አሉ። ለምሳሌ ማርቲን ሉተር ኪንግ በአሜሪካ የ civil right movement በጣም የታወቀው ሰው የ PhD ዲግሪውን በ25 ዓመቱ ነበር የጨረሰው፣ በዛን በጭቆና ጊዜ ማለት ነው። በዛ እድሜው ላይ በዛ የ PhD thesis ኡን ወይም ደግሞ የጥናት ጽሁፉን ለመስራት፣ እሱ አትላንታ ጆርጂያ ነው ተወልዶ ያደገው። ግን ሞንቶጎመሪ አላባማ የሚባል ቦታ ሄዶ የአንድ church ፓስተር ነበር። ነገር ግን ያንን ፓስተርነቱን በዋናነት እዛ ትንሽ ከተማ ለመስራት የወሰደው የ PhD ጽሁፉን ለመስራት ነበር። ያን እያደረገ እያለ አንዲት ሮዛ ፓርክ የምትባል ወጣት በነበረው ጭቆና ከተማረሩ ሰዎች ውስጥ አንዷ ናት። በአሁኑ ጊዜ of course በአሜሪካ በጣም ታዋቂ ከሆኑ ሰዎች አንዷ ናት። በእርግጥ በህይወት የለችም። በትልቅ እድሜዋን የሞተችው በቅርብ ጊዜ። እሷ አውቶቡስ ላይ ወጥታ ለነጭ አልነሳም በማለቷ የተጀመረው አመፅ እየተቀጣጠለ ሲመጣ ያንን አመፅ ለመምራት ብቃት ያለው ጥቁር ማግኘት ከባድ ነበር። ምክንያቱም አንደኛ ትንሽ ከተማ ደቡብ ውስጥ ያለች ነች። ሁለተኛ በአጠቃላይ ብዙ ጥቁሮች የሉም ያንን ሊመሩ የሚችሉ፣ ከአካባቢው ጋር በብዙ ነገር ያልተነካኩ። በመሀል ለዚህ ጉዳይ ስብሰባ ተጠርቶ እያለ እሱ እዛ መሀል እንደ አንድ እንግዳ ነገሩን ለመስማት ሄዶ እያለ እሱ ያንን አመፅ እንዲመራ በመጠራቱ ከዛው ተነስቶ እንግዲህ በአሜሪካ ታሪክ ውስጥ ግዙፍ ከሚባሉ ሰዎች ውስጥ ለመሆን የበቃው በዛ መንገድ ነው። ወደ ኃላፊነት የመጣው ያንን የአውቶቡስ አመፅ በመምራት በኋላ ያው የአሜሪካን ታሪክ ከቀየሩ "I have a dream" የሚባለውን አይነት speech ከወለዱ እንቅስቃሴዎች ውስጥ የገባበት መንገድ ያ ነው።
እና መጨረሻም በ35 ዓመቱ የ Nobel Prize ተሸላሚ በመሆን በጊዜው ወጣቱ የ Nobel Prize ተሸላሚ ነበር። በ38 ዓመቱ ደግሞ በጥይት ተመቶ ያው ሶስት ልጆቹን ህጻናት ትቶ ነው የሞተው። ስለዚህ አንዳንድ ጊዜ በጣም intimidated መሆን የለብንም። እንደዚህ አይነት በጣም ከፍ ያሉ ኃላፊነትንም በወጣትነታቸው የተሸከሙ ሰዎች ነበሩ። Alexander the Great የሚባለው የግሪክ መሪ ሙሉ ዓለምን አሸንፎ በአንድ ወቅት ሌላ የት ሄደን ነው የምንዋጋው ሲባል አይ ሁሉንም ጨርሰሃል ሲሉት ቁጭ ብሎ ስቅስቅ ብሎ አልቅሶ ነበር ይባላል። እና በጣም በ30ዎቹ መጀመሪያ እድሜ 32 ይመስለኛል አመቱ ነው እንግዲህ የሞተው፣ ይህን ሁሉ ነገር ጨርሶ ማለት ነው። እና ስለዚህ ምንድነው ይህን የማስቀምጥሎት፣ እንደው overwhelmed መሆን አያስፈልግም። ከዚህም በላይ በጣም ትልልቅ ነገር መሸከም ይቻላል። Actually የሰው ልጅ በ20ዎቹ እድሜዎቹ ያልሰራውን ነገር ከዛ በኋላ የሚሰራ ሰው ብዙ የለም። በአብዛኛው የሰው ልጅ በ20ዎቹ እድሜዎች የጀመረውን ነገር ወደ ፍጽምና ማምጣት ነው የሚቀጥለው የእድሜ ክፍል ትልቅ ኃላፊነት እንጂ ከ20ዎቹ በኋላ ሌላ አዲስ ነገር ውስጥ የመግባት ነገር አለ፣ ግን common አይደለም። ስለዚህ ለእርስዎ ይሄንን እጆ ላይ ያለውን ነገር ክብርም ይበሉት ስልጣንም ይበሉት ሌሎች ነገሮችም በህይወት ውስጥ እንግዲህ ፈጣሪም ለሰጡት ጥሪና ኃላፊነት ማህበረሰብም ለሰጡት ጥሪና ኃላፊነት መግቢያ በር ላይ ነው። እና እንግዲህ በሩን በጥንቃቄ ከፍተው ከገቡ ከዛ ትልቁ ስራ ያለው በሩ ላይ ሳይሆን ውስጥ ነው። በጣም ትልቁና safe የሆነው መንገድ እንደዚህ አይነት ቦታ ላይ የሚመጣ ሰው አገልጋይ የመሆን፣ ሌሎችን ለመጥቀምና ለማገልገል ቀንና ሌሊት ከለፉ እንደማይሳሳቱ 100% እርግጠኛ ሆኜ እናገራለሁ። ግን በሌሎች ለመጠቀምና በሌሎች ላይ ለመወጣጫነትና ለራስ ጥቅም ካዋሉት 100% ሊሳሳቱ እንደሚችሉ መምከር እችላለሁ። Anything ገንዘብም ቢሆን እውቀትም ቢሆን ያሉን ነገሮች በተፈጥሮ የሚያገኘናቸውን በጥረትና በትጋት ያመጣናቸውን ነገሮች ለሰዎች ጥቅምና በፈጣሪና በሕሊናችን ፊት ደግሞ በእውነተኝነትና በለጋስነት ከተጠቀምንባቸው ልንሳሳት አንችልም፣ ልንጎዳ አንችልም አይደለም እያልኩ ያለሁት። ሰዎች ሊከዱን ይችላሉ። በሰው ላይ ሊደርስ የሚችለው ነገር ሁሉ ሊደርስብን ይችላል። ወደ ፍጽምነት የምንመጣው በዛ sense ኡ አይደለም። ግን ከህሊናችን ጋር ሳንጣላ፣ ፈጣሪን ሳናስከፋ፣ ማህበረሰብን ሳንጎዳ ለማለፍ ከፈለግን ያለንን ነገር ሁሉ ሰዎችን ለማገልገል መዋል ነው። ትህትና በጣም ሰውን ከሚጠብቅ safe zone ውስጥ አንዱ ነው። በቃ በትህትና ሰዎችን ማገልገል። እና actually ስልጣን የማገልገያ መሳሪያ ነው ወይስ የመገልገያ መሳሪያ ነው የሚለውን አሁን መወሰን አለቦት። እና እርስዎ የሚያስቡት አሁን ካሉበት በጣም ከፍ ያሉ ወንበሮች ላይ እንዴት እንደሚቀመጡ ከሆነ በጣም ብዙ ስህተት ይሰራሉ። ዛሬም ለነገም ደግሞ ብዙ ጸጸት ያከማቻሉ። ግን በህይወትዎት ውስጥ እድሉ እስካለ ጊዜ ድረስ በዛ እድል ሰዎችን ከፍ ለማድረግና ለመርዳት ከተጠቀሙበት ወደፊት ከዚህ የበለጠ ከፍ ያለ ቦታ ቢደርሱም ባይደርሱም የማይጸጸቱበት ነገር ሊሆን እንደሚችል ምንም ጥርጣሬ የለኝም። ሌላው ነገር ራስን ማሳደግ ነው። እንግዲህ አሁን የመጨረሻው እድገት ላይ አልደረሱም። ምናልባት ከኩዮቹ አንጻር ሲታይ ከፍ ያለ ወንበር ላይ ወይም ከፍ ያለ እድል ላይ ሊሆኑ ይችላሉ። ግን በማደግ sense ኡ ከተመጣ በእውቀት ቢባል፣ በጥበብ ቢባል፣ በኔትወርክ ቢባል፣ በሌሎችም ሊያድጉ በሚገቡባቸው ጉዳዮች ላይ ገና ወጣት ወይም ደግሞ ልጅም ማለት ይቻላል ስለሆኑ ተማሪ መሆን፣ ሰዎች ተማሪ መሆናቸውን ሲያቆሙ ነው መበላሸት የሚጀምሩት። ስለዚህ ከማንም ሰው ለመማር ፈቃደኛ እና ልበ ክፍት መሆን በጣም ጥሩ ነው። አንባቢ መሆን በጣም ጥሩ ነው። ከሌሎች ቀደምት ከሆኑ መሪዎች ስር ራስን ማስገዛትና ለ mentorship ወይም ደግሞ ለ accountability መስጠት በጣም ጠቃሚ ነገር ነው። በደረሱበት ነገር በጣም ከታች ያሉትን እያዩ በጣም ወደ ላይ ከፍ ከማለት ሊደርሱ የሚችሉባቸውን ገና ያልደረሱባቸውን ነገሮች በማሰብ still ገና መጀመሪያ ነው የሚል humble ወይም ደግሞ ትሁት እይታ መያዙ ጥሩ ነው። ስለዚህ ራስን ማሳደግና የተማሪነትን ወይ የተማሪ አስተሳሰብንና የተማሪ ልቦናን ይዞ መቆየት ያው ሕይወትን ብቻ ሳይሆን ልብንም የመጠበቅ ባህሪ አለው። ሌላው እንደዚህ አይነት ሰዎች ወደ ላይ እየወጡ ሲሄዱ ብቸኛ እየሆኑ ይመጣሉ። ከሰው ይርቃሉ፣ ለቅሶ መሄድ ያቆማሉ፣ ዘመድ መጠየቅ ይተዋሉ። ራሳቸውን ሰውን ሊያስቀርቡ በማይችሉ ለምሳሌ አጃቢ፣ አጋፋሪ ምናምን መከበብ ይጀምራሉ። ሰው ወደማይደርስበት የብቸኝነት ተራራ ላይ ይወጣሉ እና ከሰው አይራቁ ነው ሁለተኛው እንትን። ከድሮ ጓደኞቾት፣ ከቤተሰብ፣ ከሚያውቋቸው ሰዎች ጋር አብሮ መኖርን ጎን ለጎን ማስኬድ በጣም ጠቃሚ ነገር ነው ብዬ አስባለሁ። ከዛ ውጭ እንግዲህ ከተፈጥሮና ከልጆች ጋር ጊዜ ካሳለፉ ሰው ሆኖ መቆየት በጣም ቀላል ነው። ብዙ ሰውነታቸውን የሚያጡ ሰዎች ከተፈጥሮና ከህፃናት ይርቃሉ። ህፃናትና ተፈጥሮ ሁል ጊዜ የእኛ ስልጣን ደንታ ስለሌላቸው እንደ ሰው ነው treat የሚያደርጉን። ስለዚህ ከእነሱ ጋር ያሉትን ግንኙነት መጠበቅ ጥሩ ነው። ሌላው ምናልባት ከጠቀመ ይሄ local አስተሳሰብ፣ እዚህ ምናልባት በአንድ ትንሽዬ ኩሬ ውስጥ ትልቅ አሳ የሚባል ውቅያኖስ ውስጥ ሲገባ ደግሞ በጣም የመጨረሻው ትንሽዬ tadpole ነው የሚሆነው። ስለዚህ በሰፈር level ላለማሰብ መጠንቀቅ አለቦት። አሁን እርስዎ ትልቅ የሚሉት ነገር አሜሪካን ሀገር ብሄድ ምንድን ነው፣ አውሮፓ ብሄድ፣ ቻይና ብገባ ዞር ብሎ የሚያየኝ ሰው አለ ወይ ብሎ ማሰብ ሁሌ ሰውን ይጠቅማል። ለምንድን ነው? ከኛ በላይ በጣም ብዙ ሌሎች ትልልቅ ነገሮች አሉ። ይሄ ጥሩ ነው። ሌላው እንግዲህ ከታሪክ መማር ነው። ከታሪክ የማይማሩ የታሪክን ስህተት ይደግማሉ የሚል በጣም powerful አባባል አለ። ስለዚህ ከታሪክ ከወደቁትም ከተሳካላቸውም ሰዎች የሚማሩ ሰው ከሆኑ፣ እንግዲህ እኔ ካልኩት እንግዲህ ከአንድ አምስት ስድስት ነገር አንድ ሁለቱን እንኳን ካደረጉ ወደፊት ከዚህም ከፍ ባለ ቦታ ላይ ሆነው የሆነ ጉዳይ እንዲፈጽሙልን እርስዎ ቢሮ እንደምንመጣ ተስፋ አደርጋለሁ። ከዛ ውጭ መልካም እድል እመኛለሁ። ተመልካቾቻችንም ነገ ሌላ ጥያቄ ይዘን እንመጣለን። በሰላም ቆዩ።